ቤቱ እንግዲህ 7 በ8 ነው። እንደምትመለከቱት እንግዲህ 2 በ1 ግርፍ የሚባለው ይህ ነው። ቤቱ ውጭ ላይ 2 በ1 በዚህ በምታዩት መልኩ ይገረፋል። ውስጡም የሚገረፍ ነው የሚሆነው። እንዲሁም የውስጥ ሊሾ አለ። ይህ ቤት እንግዲህ ጠቅላላ ምን ያህል material ይወስዳል፣ ስለ 2 በ1 ግርፍም የሆነ የምላችሁ ነገር ይኖራል። ይህን ቪዲዮ እስከ ፍጻሜው ብትመለከቱት እጅግ በጣም ትጠቀሙበታላችሁ። በተለይ ደግሞ ስለ 2 በ1 እና ስለ በረራ ግርፍ ያለው ልዩነት ምንድን ነው? ቤት ውስጥ ለኳርቲዝ ዝግጁ ብናደርገው በምን አይነት አሰራር ቢሰራ ቀጥታ ኳርቲዝ ማሰራት እንችላለን የሚለው እናያለን። ይህን ቤት እንግዲህ ጠርዙንም መመልከት ይኖርባችኋል። ልቅም ብሎ እየተሰራ ያለ የሆነ ቤት ነው። ጠርዟም የምታዋት ገመድ ተወጥራ ጽድት ብላ የተሰራች የሆነች ቤት ነው። ኢንሻአላህ ሙሉ ለሙሉ አልቆ ደግሞ የምናየው ነው የሚሆነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ደህና ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች ዛሬ እንግዲህ በጎራርባ እንገኛለን። ጎራርባ ላይ እንግዲህ የአንዲት እህታችንን ቤት በምታዩት መልኩ እየሰራ እንገኛል። ቤቱ እንግዲህ ከውጭ ግርፍ ጀምሮ የውስጥም ግርፍ አለው፣ እንዲሁም ደግሞ የውስጡም ሊሾ አለ፣ በጀርባ ሰርቪስ አለ። ሰርቪስንም ጨምሮ እንግዲህ ግርፍም ሊሾም ያካተተ የሆነ ስራ ነው ማለት ነው። ሌላው እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን ማለት ነው። ቤቱ መግቢያ ላይ እንደነገርኳችሁ 7 በ8 የሆነ ቤት ነው። ሻወርን ጨምሮ አምስት ክፍል ቤት ነው። ቤቱ እንግዲህ ከውስጥም መግቢያ ላይ እንዳልኳችሁ የሚገረፍ ይሆናል። ውጩ እንግዲህ በዚህ መልኩ 2 በ1 እየተገረፈ ይገኛል። 2 በ1 ግርፍና እንዲሁም ደግሞ በረራ ግርፍ ተገርፎ እሽት የሚታሸው ልዩነቱ ምንድን ነው? በቅድሚያ ስለዚህ የምነግራችሁ ይሆናል። እንዲሁም ቤታችሁን ስታሰሩ ቀጣይ ላይ ኳርቲዝ የሚሰራ ከሆነ አሁን በዚህ መንገድ ሲገረፍ ነው እንግዲህ ለኳርቲዝ ዝግጁ ተደርጎ ልቅም ብሎ የሚሰራው ማለት ነው። ከጠርዞቹ ጀምሮ ልቅም ብሎ ምንም ነገር ሳይቀር በስርዓት ጠርዞቹ ይወጣሉ። ከዛ በኋላ ሽምብራ ግርፍ አይገረፍም። ቀጥታ ኳርቲዝ ማሰራት ትችላላችሁ። አረ ሽምብራ ግርፍ ነው የምናስገርፈው ብላችሁ ካሰባችሁ ደግሞ ከዚህ ከ2 በ1ዱ ግርፍ ላይ ነው ሽምብራ ግርፍ የሚገረፈው ማለት ነው። ነገር ግን እንደ ሀሳብ አሁን ላይ ሽምብራ ግርፍ ከምታስገርፉ ለቤቱም ውበት ጥንካሬም ሁሉም ነገር ቢሆን ኳርቲዙ የተሻለ ነው። ኳርቲዝ ብታሰሩ አሪፍ ነው። ያለውም የወጪ ልዩነት በተደጋጋሚ ነግራችኋለሁ፣ የተጋነነ አይደለም። እስከ 20 ሺህ ብር እና 25 ሺህ ብር አካባቢ የሚሆን ልዩነት ነው ያለው በሽምብራ ግርፍና በኳርቲዝ መካከል። ምክንያቱም ሽምብራ ግርፍ ከተገረፈ ቀለም ያስፈልገዋል ማለት ነው። የቀለም ወጪዎች ምናምን እንደዚህ ስትጨምሩት አሸዋ፣ ሲሚንቶ ይሄ ሲደመር ወጪው እዛው ይደርሳል ማለት ነው። ስለዚህ ይህ እንግዲህ ከጭቃው ላይ ቀጥታ በዚህ መንገድ በቃ በደንብ ሆኖ 2 በ1 እንደዚህ በምታዩት መልኩ ከተገረፈ 2 በ1 ግርፍ ይባላል ማለት ነው። ምክንያቱም ከዚህ በኋላ ምንም ግርፍ ስለሌለው 2 በ1 የተባለውም ለዚህ ነው። 2 በ1 አሁን የምትመለከቱት የግርፍ አይነት ነው። ከዚህ በኋላ ምንድን ነው ወይ ኳርቲዝ ማሰራት ነው። ሽምብራ ግርፍ ከተባለ ደግሞ ግዴታ ሊገረፍ ነው። ስለዚህ 2 በ1 በእንደዚህ መንገድ ካስገረፋችሁ በኋላ ቀጥታ ኳርቲዝ ማሰራት ትችላላችሁ። ጠርዙም ሁሉም ይወጣል። ይህ ነው 2 በ1 የሚባለው ማለት ነው። ወደ በረራ ግርፍ ስንሄድ ደግሞ ምንድነው የሚሆነው? ከጭቃው ላይ ቀጥታ ሲገረፍ እንደምታዩት በዚህ አይታሽም። እንደዚህ በረራ ዝም ብሎ ይሰጣል፣ አይለሰለስም ማለት ነው። በዛ ልክ ይገረፍና 15 ቀን ውሃ ይጠጣል ጧት ማታ። እሱ ከጠጣ በኋላ ምንድነው የሚሆነው? ይታሻል ማለት ነው። ልክ አሁን እንደዚህ level ኡን ጠብቆ እንደምትመለከቱት እየታሸ ጠርዞቹም ይወጣሉ፣ እየታሸ ይሰራል። Material ግን እጅግ በጣም ነው የሚወስደው፣ እጥፍ በሉት ማለት ነው። የዚህ 2 በ1ዱን የዚህን ከግማሽ በላይ የሚያክል material ያስፈልገዋል። የማቴሪያልም የባለሙያም ማለት ነው። እንደዛ የተደረገበት ምክንያቱ ምንድን ነው? ጥቅሙስ ምንድን ነው ወደሚለው ስንሄድ እንዳይሰነጣጠቅ ነው። መጀመሪያ ላይ በረራ ሲገረፍ ከዛ ላይ 2 በ1 ሲገረፍ አይሰነጣጠቅም ተብሎ ስለሚታሰብ ነው ማለት ነው። ነገር ግን እንደዛውም ሆኖ የመሰነጣጠቅ ባህሪ ያመጣል። ያን የተሰነጣጠቀ ነገር ደግሞ ምንድነው ቤቱን ለአደጋ አያጋልጠውም፣ ምንም ችግር የለውም። ሽምብራ ግርፍም ተገረፈ ኳርቲዝም ተሰራ በዛ ስራ የሚጠፋ ነገር ነው። ሲሚንቶ በባህሪው አንዳንድ ቦታ ላይ መንቃቱ አይቀርም፣ አይነቃም ብዬ አላልፋችሁም ማለት ነው። ምክንያቱም የሆነች የመንቃት ባህሪ ያሳያል። ያ ነገር ግን ምንም አይነት የሚፈጥረው አደጋ የሚሆነ ምንም የለም። የሲሚንቶ ባህሪ መተንፈስ ስላለበት ግዴታ ይተነፍሳል ማለት ነው። ያለው ልዩነት ይሄ ነው። በወጪ ደረጃ ግን 2 በ1 በዚህ መንገድ ብታስገርፉ ወጪ ይቀንስላችኋል። ከማቴሪያልም ከባለሙያም ጀምሮ ማለት ነው። ብዙ ወጪዎችን የሚቀንስላችሁ ነው የሚሆነው። እንግዲህ በበራራና በሽምብራ ግርፍ መካከል ያለው ልዩነት ይሄ ነው ማለት ነው። እንግዲህ ይህ ነው 2 በ1 የሚባለው ግርፍ ይሄን ይመስላል። እንግዲህ ቤቱ ኢንሻአላህ ውጩ ዛሬ ሙሉ ለሙሉ የሚያልቅ ነው የሚሆነው። ከነገ ጀምሮ ደግሞ የውስጥ ሊሾ አለ፣ እንዲሁም የውስጥ ግርፍ አለ። እሱ ሙሉ ለሙሉ አልቆ እንግዲህ 7 በ8 ለሆነ ቤት ለግርፍ ለሊሾ እንዲሁም ሰርቪስም ጨምሮ ምን ያህል material ወሰደ የሚለውን ደግሞ እስከ ባለሙያ ጠቅላላ የወሰደው material በቅርብ ስንጨርስ የማሳውቃችሁ ነው የሚሆነው። አሁን ላይ ቤታችሁን ማስገረፍ፣ ሊሾ ማስደረግ፣ ውሃ ልክ እንደዚህ አይነት ስራዎችን ማሰራት ለምታስቡ ሲሚንቶ ስለቀነሰ ብትጠቀሙበት እድሉን አሪፍ ነው ማለት ነው። ወደ ውስጡ ስንገባ ውስጡም እንግዲህ እንደምታዩት ሽቦ በዚህ መንገድ ተወጣጥሯል። ብዙ ጊዜ በውስጥ ጠይቁኛላችሁ፣ ሽቦ ግድ ነው ወይ የሚል ጥያቄ ብዙ ጊዜ እየጠየቃችሁ ትገኛላችሁ። ሽቦም ሳይጠቀሙ የሚገርፉ ጭቃው ላይ ቀጥታ ምንም ሽቦም ሳይወጠር የሚሰራባቸው አንዳንድ አካባቢዎች አሉ። እሱ ግን አይመከርም ያን ያክል። ምክንያቱም ቤቱን በስርዓት የሚያሳምረው ምንድነው? ሽቦ በደንብ መወጠር ይኖርበታል። ሽቦ ሲወጠር ሚስማሮቹ ጭቃ ላይ ብቻ መቅረት የለባቸውም። ጭቃ ላይ ከቀረ ግርፉ ይወድቃል። ግዴታ ምን መሆን አለበት? ሚስማሯ እንጨት ማግኘት አለባት። የምትመታው ሚስማር ሽቦ ሲወጠር እንጨት ላይ ግዴታ ማረፍ አለበት። እንጨት አላገኝ ሲል ተመዞ ያ ሚስማር ድጋሜ ሌላ ቦታ ተፈልጎ ነው የሚመታው እንጂ ጭቃ ላይ አይመታም። በደንብ እንዲህ አይነት ስራዎች ልቅም ብለው ከተሰሩ ግርፉ አይወድቅም፣ ወይንም ደግሞ ወደኋላ ተላቆ ከጭቃው ጋር አያፈነግጥም ማለት ነው። ያ እንደዚህ አይነት ግርፍ የሚነሳበት ምክንያቱ ምንድነው? ሲገረፍ ሽቦ ሚስማሩ ሲወጠር፣ ይሄ ሽቦ ሲወጠር ሚስማሩ እንጨት ላይ ስላላረፈ ነው ማለት ነው። ስለዚህ ውድ ተመልካቾች ስራዎች እንግዲህ በዚህ ልክ ነው የሚሰሩት። ቤታችሁን የ finishing ስራዎች ማሰራት ስታስቡ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ፕላስቲክ ኮርኒስ፣ ጅብሰም ኮርኒስ፣ ሊሾ፣ ግርፍ እንደዚህ የመሳሰሉ ስራዎችን የምንሰራላችሁ ነው የሚሆነው። እንግዲህ እዚች እህታችን ቤት ጎራርባ ላይ ነው እንደነገርኳችሁ። ቤተሰቦቿ ማቴሪያሉን የሚያስፈልገውን ዝርዝር ነገራቸው። ማቴሪያልን ሙሉ ለሙሉ አቀረቡ። የእጅ ዋጋ ብቻ ነው እኛ የምንጠይቃቸው ማለት ነው። ሰርተን የምናስረክባቸው ነው የሚሆነው። ይህንን ይመስላል እንግዲህ በስራችን የምትደሰቱ ከሆነ like አድርጉ፣ share አድርጉ፣ subscribe ሳታደርጉ ለምትመለከቱ ደግሞ subscribe አድርጉ ማለት ነው። በሌላ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እያንዳንዱ ደግሞ ለአንድ ቤት ምን ያህል material ወሰደ የሚለውን በቅርብ ሙሉ finishing ውስጥ ያልቅ እንግዲህ የማቀርብላችሁ ነው የሚሆነው ማለት ነው። ውስጡም እንግዲህ በዚህ መንገድ ከተገረፈ ጅብሰም የሚሰራ ቢባል material የሚቀንስ ነው የሚሆነው ማለት ነው። ይህንን ይመስላል። ሰላሙ አለይኩም ወረህመቱላህ ወበረካቱ።